መልካም ሰላም ነው፣ እግዚአብሔር ይመስገን። ዛሬ ትንሽ ስለ ሀገራችን የሚያሳስብ ደረጃ ላይ በመድረሷ በጣም ያስደነግጣል። የእውነት በጣም ያማል። I don't know ምን እንደምል ራሱ አላውቅም። ህግ የለም ወይ? ህግ ያለበት ሀገር ነው። የሰው ልጅ እንደ በግ፣ በግ እንኳን እንደዚህ አይጎተትም። እና እውነት አሁን ይሄ የዘር፣ የሃይማኖት፣ የፖለቲካ ጉዳይ ሳይሆን የ humanity ጉዳይ ነው። የሰውነት ተግባሩ ጥግ ድረስ መሆኑ። በጣም ያማል። ከልቤ ነው የምነግራችሁ፣ በጣም ያማል። ይህንን ነገር ለመቃወም የግድ ዘር አያስፈልገውም፣ የግድ እምነት አያስፈልገውም። በዚህ ጉዳይ ለማውራት፣ በዚህ ጉዳይ ተው ለማለት፣ ይህንን ጉዳይ ለማስቆም ምንም አይነት ብሔር፣ ምንም አይነት ፖለቲካ አያስፈልገውም። Humanity ብቻ ነው የሚያስፈልገው፣ ሰውነት። የሰውነት ጥጉ ስታውቁት ምን እየተደረገ ነው ኢትዮጵያ ውስጥ በአሁኑ ሰዓት? እኔ በጣም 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 ያማል። ከልቤ ነው የምነግራችሁ። እኔ አይደለሁም፣ ማንኛውም ሰው ያንን አይቶ የሚችል አይምሮ ያለው ሰው አይመስለኝም። እንዲህ ይሄ አገራችን ወዴት እየሄደች ነው? ከልቤ ነው የምነግራችሁ። ዛሬ አጋጣሚ ስራ ቦታ አንድ ነጭ ነውና የሚያወራኝ፣ ሲነግረኝ ምንድን ነው ኢትዮጵያ girlfriend ኢትዮጵያዊ ነች እና አሳይተው ነው እና ስለ ኢትዮጵያም ታሪክ ያውቃል። ሲነግረኝ እንዴ እናንተ እኮ ጥሩ ታሪክ ያላችሁ ለምንድን ነው የማትግባቡት ነው ያለኝ። ችግሩ ምንድን ነው? መንግስትስ ምን እያደረገ ነው? ህዝቡስ? እንዴ አባቶች የላችሁም ወይ? ሼኮች፣ ቄሶች የት ሄዳችሁ? ፓስተሮች የት ሄዳችሁ? ይህን ነገር እያያችሁ እንዴት ዝም ትላላችሁ? ይሄ ነገር እኮ አሁን እኮ ጊዜ የሚሰጥ አይደለም። የመጨረሻውን የሰው ልጅ ጭካኔ የሚደረገው፣ ናዚ ያደረገውን በሙሉ እኮ ኢትዮጵያ ውስጥ እየተደረገ ነው በአሁኑ ሰዓት። ምንም ጊዜ እኮ አይፈልግም ይሄ። እንዴ መንግስቱ ኃይለማርያም ሁሉም ነገር ወደ ጦር ግንባር ብሎ እንዳወጀው አሁን መንግስት ሁሉም ነገር ወደ ሰላም፣ መጀመሪያ እነዚህን ሰዎች ልታስቆማቸው ይገባል። አሁን እነዚህ ሰዎች የብሔር ጉዳይ አይደለም ጥያቄያቸው። እነዚህ ሰዎች የፖለቲካ አይደለም ጥያቄያቸው። የሰይጣንን ስራ እየሰሩ ያሉ ሰዎች ናቸው። አሁን ይሄ ዝና ስም አይፈልግም። ስለዚህ ወጥቶ ለመናገር፣ ስለዚህ ነገር ለማስረዳት እባካችሁ የኢትዮጵያ ሕዝብ አባቶች የት ሄዳችሁ? እናቶች የት ሄዳችሁ? የተማራችሁ የት ሄዳችሁ? ካህናቱ የት ሄዳችሁ? እንዴ በእኛ ሀገር እኮ ሁለት፣ እኔ በተወለድኩበት አካባቢ ሁለት የተገዳደለ ሰው አልታረቅም ካለ ታቦት ተሸክሞ ሄዶ ያስታርቃሉ። እነዚህ ሰዎች ትንሽ ይቅርታ፣ የሆነ ካፌ ውስጥ ስላለ ትንሽ ጫጫታ አለ። እባካችሁ ይህንን ነገር share አድርጉልኝ። ይሄ የኔ ስሜት ብቻ አይደለም፣ የመላው የኢትዮጵያ ስሜት መሆን አለበት። የሰው ልጅ እንደ በግ እየታረደ፣ የሰው ልጅ ሶማሌ አሜሪካ ወታደር እንደጎተተችው ያማል፣ የምር ያማል። እባካችሁ አባቶች አይታችሁ ዝም አትበሉ። መከላከያ፣ የመከላከያ አመራሮች፣ ይሄ የዘር የፖለቲካ ጉዳይ አይደለም። እባካችሁ ይሄንን ግፍ የሚሰሩ ሰዎችን አስቁሙልን እባካችሁ።